ሜሪና ሶፊ ተደባደቡ ማለት ነው። ጉድ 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 ጉድ! የሚደባደብ በዛ። ምን ነው ዘንድሮ፣ ምን ነው ዘንድሮ ዩቱበሮች ማለት ነው። ለምንድን ነው የምትደባደቡት? መደባደብ ነው ማልቀስ ነው በቃ ቢሶተኛ በዛ ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ማናችሁ? ሰላማችሁ ይብዛ። እንግዲህ በእንደዚህ መልኩ እየተደባደቡ ነው ማለት ነው። ሶፊያ ማሪናን ጥፍጥፍ አላረገቻትም። ተይ እንጂ ሶፊያ፣ እንደዚህ ይፈቀዳል እንዴ? ሴት ፊት መምታት ማለት ነው። አይፈቀድም፣ አይፈቀድም። ሴት ፊት መምታት አይፈቀድም፣ አይፈቀድም፣ አይፈቀድም ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናቸው? ማናቸው? ሰላማችሁ ወይ? ሰላማችሁ ይብዛልኝ። ሰላም ለሀገራችን፣ ሰላም ለእናንተ፣ ለሰላም ዩቱበሮች ተመኘው ማለት ነው። ዩቱበሮች ምነው ጣጣችሁ በዛ ማለት ነው። ጣጣችሁ በዛ በዛ። ግን ሶፊ መሪናን ጠፈጠፈቻት ማለት ነው። ለምንድን ነው የመታቻት ማለት ነው? ሲጀመር ሶፊያ ነገር ቀስቃሽስ እንትና ናት ማለት ነው መሪና ከሶፊ ጋር። ሶፊ እኮ በጣም በጣም ትዕግስተኛ፣ ከልክ በላይ ውስጥ አምቃ የምትይዝ፣ ነገሮችን ሁሉ ሰብስባ የምትይዝ ሶፊያን እንደዚህ ማለታችን ማለት ነው። ሶፊያ ማለት ነገረኛ አይደለችም፣ ውሸታም አይደለችም፣ ወረኛ አይደለችም። ሶፊያ ትዕግስተኛ፣ ስንት ነገር በሆዳ ይዛ የምታልፍ ሰው ናት ማለት ነው። እንደዚህ አትያትም፣ ልትያትም አቺ ምን ብላለች? እስከ ዛሬ እኮ እውነት አንቺ ነሻ የበደልሻት። ሶፊ ባታወራ ተመልካች ሁሉ ያውቃል ማለት ነው። የሶፊን ቤት አንቺ እንደበተንሽ ማለት ነው። አዎ፣ ከተውፊቅ ጋር ስትላላጡ በቃ አሁን ከተውፊቅ ቤት ከተውፊቅ በተለያየችበት ነገር እስከ ዛሬ አውርታ ታውቃለች? ይሄን ያክል አብራርታ ታውቃለች? ስለዚህ አላወራችም ማለት ነው። መነሻው ግን አንቺ ነሽ ማለት ነው። በቃ የሶፊን እና ተውፊቅ እንዲለያዩ ያደረግሽ አንቺ ነሽ። በቃ ይሄ ነው ያለው ነገር። ሶፊ ግን ትዕግስተኛ፣ በጣም በዝምታ የምታሳልፍ፣ ውስጧ ላይ ይዛ በቃ አምቃ ይዛ ሲቃ መታሳልፍ ናት ማለት ነው። አንቺ እንዳልሽ ሴት አይደለችም። አንቺ ብዙ ነገር አልሻት ማለት ነው። ሶፊያ እንደዚህ ልትያት አይገባትም። ሶፊያ አንቺ ያወጣሽላት ስም ሁላ ሶፊ እንዳለች ያንቺ ነው ሁሉ። በቃ በገላቢጦች ነው ሶፊን ያልሻት ያለ። አላህ ሱብሃነ ወተዓላ ይቅር ይበለኝ ይህንንም ስላልኩ ማለት ነው። ሰው ያየው ነው የሚፈርደው። እኔ ባየሁት መሰረት ለሶፊያ ከቶፊ ጋር የመለያያት መንስኤው አንቺ ነሽ ብዬ ነው የሚለው። ለምን የታለ ሌላ ሰው የታለ? ስለዚህ ከአንቺ ነው ሲላላጥ የምናየው ማለት ነው ቶፊቅን። ሌላ ሰው የታለ? ሶፊያን ሜተክ ሴት ከተውፊቅ ጋር ቢኖር እስከ ዛሬ እናውቀው ነበር ማለት ነው። የምትላላጡ ሁለታችሁ ናችሁ ማለት ነው፣ ከመጀመሪያም እስከ ዛሬም ማለት ነው። ስለዚህ ይሄ ነገር ያቆሰላት ይበቃል። አንቺ ደግሞ ምላሳት ጨምርላት ማለት ነው። ሶፊን ቶፊቅን እንደምትወደው ታውቂያለሽ። አንቺም ደግሞ እንደ እባብ ተጠምጥመሽ ከሱ ስር አትወጪም ማለት ነው። እውነት ለመናገር መሪና አድርሶልኝ እባብ ናት፣ የምትጠመጠም ማላቅ እባብ ናት ማለት ነው። ስለዚህ የሶፊና የተውፊቅን መለያያት ሰበብ ሆንሽው አንቺ ይመስለኛል። በቃ ወላሂ አለ ሶፊያን ደግሞ እንደዚህ በእንደዚህ ልክ እንድትሰድበት እንደዚህ አይነት ሰው አይደለችም ማለት ነው። አድርሱልኝ። ሆ በራስሽ ጥፋት እኮ ነው የተመታችው። ሶፊያ ጥርቅም አርጋ ጥፍጥፍ አርጋ መታች። በራስሽ ጸባይ ነው። ሰው አንድ ሰው በቃ ምላሱን ሲያረዝም ማለት ነው። ምላሱን በምላሱ ሲያቆስል እንዴት እንደመታችሁት አታውቁም። ሶፊ አሁን እሷን እንዴት እንደጠፈጠፈቻት አታውቁም። ሶፊ ተናዳለች over ማለት ነው። በሶፊ ቦታ ብትሆኑስ የመሪና ንግግር ያስመታታል አያስመታትም የሚለው በ comment አሳውቁ። የሚያስመታት ንግግር ነው የተናገረቻት ሶፊን ማለት ነው። በእንደዚህ ልክ ብትናገሪያትም ያደረገች ነገር ሊኖሩ ላይኖሩ ይችላል ማለት ነው። ስለዚህ የለም ነው የምትለው። አንቺ ዝም ብለሽ እመኚኝ፣ በሰው ፊት በአደባባይ እመኚኝ ያልሽው ነገር ብለሻል ብለሽ ሰው ዝም ብለሽ ታሳምኛለሽ እንዴ? ያላለች ነገር ብያለው ብላ በተመልካቾችሽ ፊት ልታምኚ ፈለግሽ እንዴ? አረ ስንት አይነት ሰው አለ። እንኳን መጠማዘዘች። እኔም ቢሆን ጥርቅም ማረግሽ ነበር ማለት ነው። እንደዛ ምላስሽን አረዝመሽ ሰድበሽን ጸጥ ያልልሽም ነበር ማለት ነው። ያው በሶፊያ ሆድ ውስጥ ያለውን ራሷ ናት የምታውቀው። አንቺ እያረግሽው ታሪክ አቅሻለሁ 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 ብታውቃ ሶፊ ናት እኮ መጀመሪያም ሶፊ ናት። አሁንም የጨመረች ነገር የለም፣ የቀነሰች ነገር የለም። ድሮም ደግሞ ምርጥ አንቺ ጋር አንቺና ተውፊቅ የምታረጉት ነገር ቲቢት ሁላ የምትሰሩት ነገር ሁላ አይታ ነበር የምታሳልፍ የነበረው። የኔ ጀግና ሶብረኛ ምርጥ እህታችን ናት። ማንም ማያረገው ነው እሷ ማንም ማያሳልፈው ነው ችላ ያሳለፈችው ማለት ነው። አንቺና ተውፊቅ በምታደርጉት ድርጊት። ስለዚህ ከሶፊ ቀልድ ከኔና ከሶፊ ቀልድ እንኳን ሶፊን ይሄንን ስም ልትለጥፍላት እውነት ሶፊን ማውራታችን መድረኩን ለቃሽልሽ የለ አርፈሽ አትቀመጪ። አርፈሽ መድረኩን እኮ ለቃልሻለች አይደል እንዴ? ታዲያ ምን አስፈለገሽ? ሶፊያን ለምን መጥራት አስፈለገሽ? ለምን ደግሞ ለሳ ስም ማውጣት አስፈለገሽ? ብትለሽም ደግሞ ይገባሻል። ሁሉም የሶፊያ ብቻ ናት እንደምትለሽ። ሶፊያ ጣውንትሽ እኮ ናት። አዎ አታቂም እንዴ? ሆ ሶፊያ እንኳን ሶፊያ የሚዲያ ሰው በአጠቃላይ ባንቺ ነው የሚፈርደው፣ ፍረድ ቢባል ማለት ነው። በቃ በሜሪና የሚፈርደው። ሜሪና የምታደርጊው ነገር ሁሉ ከጀርባ ምን እንዳለ ሁሉም ያውቃል። ለምንድን ነው የምትደባብቁት እናንተ ሁለታችሁ ማለት ነው? ስለዚህ ደባብቀን እንኖራለን በወንጀል ተዘፍቀን ብሎ ከሆነ ሶፊቅ ተውፊቅ ተዘፍቃችሁ ኑሩ ማለት ነው። ሶፊን ግን እንድትሰድቢያት አንቺ የምትሰድቢያት ሰው አይደለችም። ተከብራ ተቀመጠች ሰው ናት። ክብራን እኮ ተከብራ የወደደችውን ለቃልሽ ሄዳለች። መፋለም ትችል ነበር ማለት ነው። ስለዚህ አልችልም አልፈልግም ብላ ነው ለቃልሽ የሄደችው ማለት ነው። አርፈሽ እዛ ጋር ተቀመጪ ማለት ነው። አሁንም ቦታ ለቃልሻለች፣ የወደደችው አጥታለች። እንደገና እንዲህ ያልሽኝ እንደዚህ እንኳንም አለች በቃ ማለትም ይገባታል ይገባሻል ማለት ነው። እንድትለሽም ይገባሻል ማለት ነው። በቃ አንቺ ያወራሽው ነገረኛ ያወራሽው ሁሉ የራስሽ እንትን ነው ማለት ነው። እውነት በቃ ራስሽ ሰይመሽው እንደሆነ ያስታውቃል። እንዲህ ያልሽኝ እንደዚህ ያልሽኝ ነሽ ትክክል ናት እኮ ብለሻትም ብላም ከሆነ ትክክል ናት። ያላለችውም ከሆነ አንቺ ብለሽኛ ምትያት ከሆነ አዎ ይሄ ነገር ትክክል ነው። ስለዚህ ስነ ስርዓታችሁን ያዙ። ሶፊን በእንደዚህ ልክ ሰው መምታታችም ግን እንዳልኩም በንዴት እንዴት እንደመታን አናውቁም ማለት ነው። አንድ ሰው ነገረኛ ሆኖ ምላሱን ሲወረውር በቃ አንዳንድ ሰው ደግሞ የሚቀለው ዱላ ነው። በቃ እኔም በሶፊ ቦታ ብኖር ሶፊ እንዳረገችው ነበር የሚያረገው ማለት ነው። አሁን ለምን አረግሽ ይላለው እንጂ በሶፊ ቦታ ብሆን እኔም እደበድባለሁ ማለት ነው። እደባደባለሁ፣ እደበድባለሁ። እንደዛ የሰደበኝ ሰው ግን ተሳዳቢ አይደለችም። እውነት ደግሞ ቢላ ከሆነ ያስብላታል የምትልበት መስመር አለ። አዎ ስለዚህ አርፋችሁ ሁላችሁም አትገናኙ። የምትገናኙበት በቶፊቅ አልነበረም እንዴ? ቶፊቅን ለቃልሻለች። በቃ አርፈሽ ከሱ ጋር ተንቦጫራቂ ማለት ነው። ካላስ ቶፊቅ ግን መቼም ቆፍጣና አይሆንም። መቼም አንድ ሴት ይዘው አይቀመጥም። የተንቦጫረቀ ይገኛል። እኔ እንደውም አገር ገብቼ ቶፊቅን አንድ ቀን ሄጄ በስነ ስርዓት ቦታ ቦታ ያስይዘዋለሁ ማለት ነው። አንድ ሴት በኒካ ይዲረዋለሁ ማለት ነው። በቃ አንቺም እንድታጭው ነው ማረግሽ። خلاص ልጅ ወልደሽ ከሆነ አንድ ልጅ አለሽ በተውፊቅ خلاص። እኔ ግን አላየሁም፣ ሰው የሚለው ነው የሰማሁት። አዎ ከሌለ ደግሞ ልጅሽን ባል አምጥተሽ ከማማት ነፃ ሆናለው፣ ሰው ሁሉ እንደዚህ ጠርጥሮኛል ብለሽ ካልሽ ደግሞ የልጁን አባት ተውፊቅ ልጅሽ የሚመስል የልጅሽን አባት አምጪልን እዚህ ጋር خلاص ሰው ይለቀሻል ማለት ነው። እስከ ዛሬ እኔ አይታችኋታል። የመሪናን ባል አይቼ አላቅም። እስከ ዛሬ እኔ እንጃ የመሪናን ባል አይቼ አላቅም። ቀልድ ነው የሚያደርጉት ነገር ድራማ ነው ልንል ለመሪና ባል የላትም። خلاص የተውፊቅ ሚስት ናት ማለት ነው። የተውፊቅ ልጅ ነው ማለት ነው። ተውፊቅ ጋር ስትሞርሽራ ነው። እኔ እንጃ አላቅም አላቅም። እዛ ኮተት ውስጥ አትጨምሩኝ ማለት ነው። እኔ ለራሴም የራሴም ይበቃኛል ማለት ነው። ስለዚህ አይን ካየ ደግሞ አፍ ያወራል አይደል? ስለዚህ አትደባደቡ። እንትና ሜሪና አደብ ልታረጊ ይገባል። አደብ አርገሽ ቁጭ በይ። ሶፊ እኮ ለቃ ሄዳለች። ሶፊን ምንም ማስተባች። ስለዚህ አርፋችሁ ተቀመጡ ሁለታችሁም ማለት ነው። ሶፊም በቃ አንቺ ዝም ስትይ ነው የሚያምርብሽ። ሶፊ ሲጀመር ወሬ መቼ ታውቃለች? ወሬ አቀላጥፋ ሰው ሰድባ ታውቃለች? የሆነ ነገር ልትል ስትል ያንቃታል ማለት ነው። እውነት ሶፊ መጥፎ ናት የምትሉ ሰዎች እናንተ ራሳችሁ መጥፎ ናችሁ። እውነት ለመናገር ሶፊ አውርታ ያልወጣላት ዶምቦቤ። ስለዚህ አርፈሽ ተቀመጪ መሪና፣ ንገሩልኝ ንገሩልኝ፣ ሶፊን እንዳትነኪያት መንደሩን ለቃለች። ጨርሻለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።